በጣም የሚገርመኝ ነገር ደግሞ የሀሰን ነገር ነው። ሀሰን ከስር ከስር አንተ ሆይ ሆይ ከምትል፣ እውነቴን ነው የምናገረው። ሀሰን በጣም እወድሃለሁ፣ በጣም አከብርሃለሁ። ግን አሁን ብሩኬ ማረጋጋትና ብሩኬ መቆጣት ያለብህ በጣም እውነት በጣም ልብ የሚሰብር ነገር ነው። እግዚአብሔርን ነው የምላቸው። በጣም የሚገርመው ነገር አንደኛ ነገር መረጋጋት የሚባል ነገር አይታይባቸውም። ሁለተኛ ነገር ደግሞ ሁሉም መጯጯህ ብቻ ነው። ቪዲዮ ከተጀመረ ጀምሮ እንግዲህ ያ ነገሩ ከተጀመረ ጀምሮ 15 ቀን ሊሆነው ነው። ሁሌ ምጮህ ብቻ ነው። ምንም ነገር ውሳኔ ላይ የደረሱበት ነገር የለም። ማንም በመሀላቸውም ሊገባ አልቻለም። በጣም ነው የሚገርመው ይሄ ነገር። አንደኛ ነገር ሰው ቤት እያለው ውጪ ይሄን የሚመስል ይሄን ነገር ይሄ ከባድ የሆነውን ነገር ውጪ ላይ መከራከሩ መጯጫሁ ለነሱ ችግር አይፈጥርም? እስቲ ንገሩኝ፣ ችግር አይፈጥርም ለነሱ? እንደዚህ ውጪ ላይ ቆሞ ቤቱ ገብተው እንኳን ቢጨቃጨቁ የፈለጉትን ቢነጋገሩ ችግር የለውም። እንዴ ልጁ የሆነ ሰላይ ልኮባቸው ቢሆንሳ? ሰላይ ልኮ እያያቸው ቢሆንስ የሆነስ ነገር ከኋላቸው ቢያደርጋቸውስ? ይሄ ማሰብ የለባቸውም እንዴ? እኔ እኮ በጣም የሚገርመኝ ነገር ደግሞ የሀሰን ነገር ነው። ሀሰን ከስር ከስር አንተ ሆይ ሆይ ከምትል፣ እውነቴን ነው የምናገረው። ሀሰን በጣም እወድሃለሁ፣ በጣም አከብርሃለሁ። ግን አሁን ብሩኬ ማረጋጋትና ብሩኬ መቆጣት ያለብህ አንተ ነህ በአሁን ሰዓት። እንዴ አንተም ከሱ እኩል ደነፋችሁ ሁለታችሁም። እንዴት ነው የሚቻለው? ሁለት ሰው በአንድ ጊዜ መደንፋት እንዴት ነው የሚቻለው? እንዴ ቢያንስ እንኳን አንድ ሰው ተረጋግቶ እኮ ይሄን ነገር ማስተካከል እኮ ይችላል። እንዴ ህግ በሞላበት አገር ምንድን ነው እንደዚህ መሆን? ህግ እኮ ሞልቷል እኮ። ሂዳችሁ እኮ መክሰስ፣ ፖሊስ ይዛችሁ እኮ ልጁን ማስያዝ ትችላላችሁ። ማስረጃ በእጃችሁ ነው ያለው። ምንድን ነው የሚያስፈራው? ምንም የሚያስፈራ ነገር የለም። ብሩኬ ጎበዝ ነህ፣ ጀግና ነህ። እውነቴን ነው፣ ጀግና ነህ። በጣም ነው። እኛ ይሄን ነበር የምንፈልገው፣ መተህ እንድትጋፈጥ ነበር የምንፈልገው። ክፉ እንዳይነካ፣ ክፉ ያንተን ክፉ እግዚአብሔር እንዳያሳየኝ፣ ምንም ነገር እግዚአብሔር አያድርግክ። ከክፉ ነገር መድኃኔዓለም የምትወዳት እመቤቴ ማርያም ትጠብቅህ ነው ምለው። እዚህ ውጭ ወታችሁ እንዲህ ስትጨቃጨቁ ችግር ቢፈጠር ነው። ማርያምን በጣም ነው የሚያስፈራው ዘመኑ። ዘመኑ በጣም የሚያስፈራ ዘመን ነው። እና ሀይሚም የተጨነቀች ነው ያለችው። ሀይሚ ቢያንስ ትዳን እስቲ ተረጋጉ እናንተም። እባክን እባክን ሀሰን ትንሽ ተረጋጋ። አንተ ራሱ ተረጋጋ። አንተ ንገረው፣ ሁሉን ነገር አስረዳው። አዎ ብሩኬ የተጎዳ ሰው ነው። ፍቅሩን አጥቷል። በዚህ ሰበብ ፍቅሩን አጥቷል። ህይወቱ ተመሰቃቅሏል። ከስራውም አልሆነም። ዱባይ ሄዶ የራሱን የሚሆን ነገር ሊሰራ ነበረ፣ አልተሳካም። ሁሉን ነገር ትቶ መጣ። ህይወቱን ምስቅልቅል ነው ያለው። የብሩኬ ህይወት ምስቅልቅል ብሏል። እሺ ከሚወዳ ልጅም ሰው ልጁ አለያይቶታል። በአሁኑ ሰዓት ሀይሚ አልፈልግም ብለዋለች። ከልቡ አይደለም ሀይሚ አልፈልግም የምትለው፣ ግን በአሁኑ ሰዓት አልፈልግም ካለችው ልጁ ይጎዳል፣ ብሩኬም ይጎዳል። ብሩኬም በቃ ይሄን ነገር ሰምቶ ደግሞ ምንድን የእሷን ንግግር ነው እሷ የሚናገረው ያለው። ብሩኬ ደግሞ የእሷን ንግግር መያዝ የለበትም። ለምን እቺ ልጅ ታማለች፣ የታመመች ልጅ ነች። እዘኑላት ትንሽ፣ እግዚአብሔርን ነው የምላችሁ። እስቲ እራሩላት ትንሽ በእናታችሁ ሁላችሁም ግንፍል ግንፍል። ማሂም ከሆንሽ እባክሽን እባክሽን ችኩል አትሁኚ፣ በጣም ትቸኩያለሽ። ችኩል አትሁኚ፣ አረጋጊያቸው። እስቲ ቁጭ ቁጭ በሉ፣ እስቲ ቤት ውስጥ እስቲ ቁጭ ብላችሁ ከራሳችሁ ጋር ተወያዩ። እንዴ እባክህ ሀሰን፣ እባክህ አንተ በጣም እኔ የሀሰን ነገር ነው ግራ የገባኝ። እግዚአብሔርን ነው የምላችሁ። አዎ ሀሰን ጥሩ ነህ፣ ለጓደኛ ትሞታለህ። ለጓደኛ ብለህ ነው እንደዚህ የተፋለጥክ ያለው አውቃለሁ። ግን ጓደኛ ደግሞ አንዳንድ ደግሞ ጓደኛ ማረጋጋት አለብህ። አንበሳ ናችሁ። እግዚአብሔርን አድንቂያቸዋለሁ። ወንድነታችሁን አሳይታችኋል ዛሬ። ግን አሁን ብሩኬና ልጁ ቢገናኙ፣ ሀሰን ብሩኬና ልጁ ቢገናኙ፣ አንተ ብትገናኙ አትገዳደሉም? ትገዳደላላችሁ። ዝም ተባብላችሁ አትታዩም። ዝም ብላችሁ ራሱ አታወሩም። ጎረምሳ ናችሁ። መደባደብ ነው የምትፈልጉት። መፈነካከት ነው። መሀላችሁ ምንድን ነው? የሆነ ነገር ነው የሚፈጠረው። መሀላችሁ የሆነ ነገር ሊፈጠር ይችላል። እንዴ እኔ የምናገረው በአሁኑ ሰዓት እግዚአብሔርን ነው የምላችሁ። እሙሽዬም እናቱ የብሩኬ እናትም ጋሽዬ መሀላቸው ገብቶ ማስተካከል አለባቸው። ካልሆነ ደግሞ ሀይሚም አራታችሁም ተነስታችሁ ቡታጅራ ሂዱ። ራሳችሁን አረጋግታችሁ ነው ወይም ከዚህ ነገር እውነቴን ነው የምናገረው። በኋላ ችግር ከሚፈጠር ቡታጅራ ሂዱ። ሀይሚ እንደምትሄድ አቅ ነበረም። ነገ ሙምኪን ነገም ተነስታ ልትሄድ ትችላለች ሀይሚ። ግን ይሄ ሁሉ ነገር የሚፈጠረው ለምንድን ነው? ህግ ባለበት ሀገር ለምን ይሄ ነገር ይፈጠራል? እኔ ለብሩኬ ወንድም አንድ ነገር ልናገር። እውነቴን ነው የምናገረው። ብሩኬ ወንድም በጣም እወድሃለሁ፣ ቪዲዮችን አያለሁ፣ በጣም ነው ማከብር። ግን ሁሌ ቪዲዮ ላይ እየወጣ ከምትናገር እንደዚህ ነው እንደዚህ ነው ብለህ አውቃለሁ። መረጃውን ስለምስጠን እናመሰግንሃለን፣ እናከብረሃለን። ግን አንተ እንደዚህ ከምትሆን ናና እዚህ መተህ ቢያንስ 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 እዚህ መተህ ወንድምህን ማገዝ አለብህ። ወንድምህ ጎን መቆም አለብህ። ከነ ሀይሚ ጎን መቆም አለብህ። በኋላ ይቆጭሃል። ወንድምህ እዚህ የሆነ ነገር ብን አይቆጫችሁም? ይቆጭሃል። ና ወንድምህ ጋር አረጋጋው። ለጋሽዬም ንገሯቸው ይረጋጉ፣ ሁሉን ነገር እነጋሽዬም ይስሙ ይሄን ነገር። እንግዲህ መቼም እነጋሽዬ አልሰሙም አለም። እንግዲህ ቪዲዮ ያያሉ፣ በደንብ አድርጎ ቪዲዮን ያያሉ። ጋሽዬም ሆኑ ሁሉም ያያሉ በደንብ አድርጎ ቪዲዮ። ስልክ አላቸው መቼም፣ ስልክ የላቸውም እንዳትሉኝና እንዳታስቁኝ፣ ስልክ አላቸው፣ ያያሉ ይሄን ነገር። ይሄ ነገር እየተፈጠረ ቤተሰብ ራሱ ዝም ማለቱ እንዴት ነው ነው እኔ ጥያቄ። ይሄ ነገር ቤተሰብ አያውቅም ወይ ነው? ስልክ አላቸው ያያሉ። እግዚአብሔርን ነው የምላችሁ። እንግዲህ ሙሽዬ ሙምኪን ባለፈው ሲናገር አታይም እኔ ካላሳዩዋት ብሏል። ግን ጋሽዬ ሙምኪን ስልክ ይኖራቸዋል፣ ያዩታል። ይህን ነገር በደንብ ነው የሚያዩት። እንግዲህ ካዩት ልጃቸውን ማትረፍ አለባቸው፣ መምጣት አለባቸው ነው የምለው። እውነት እኔ ሀይሚ ስትጎዳ ማየት አልፈልግም። አሁንም ቢሆን ብሩኬ፣ ሁሉም ሲጎዱ ማየት አልፈልግም። እባካችሁ እባካችሁ ልቦና ይስጣችሁ ነው የምለው። ልቦናችሁ ሰብሰብ አድርጋችሁ እባካችሁ ወደ ህግ ሂዱ ነው የምለው እኔ። ወይ ቤተሰብ ይምጣና ትልቅ ሰው መሀላችሁ ገብቶ የሆነ ነገር ይፍጠር እንጂ እናንተ ምንም ነገር የምትረጋጉም አይመስለኝም። ለማንኛውም እኔ ሀይሚና ብሩኬ ሰላም ሆነው አብረው ሁሉም group አብረው ቢመጡ እኔ በጣም ደስታዬ ነው። አሁንም መልካሙን ነው የምመኝላችሁ። እግዚአብሔርን ነው የምለው። በጣም ያሳዝናል። Like፣ share፣ subscribe አድርጉ።